በጳጉሜን ወራት ከሚከበሩና ከሚታሰቡ በዓላት መካከል የቅዱስ ሩፋኤል የሊቀ መላእክት ቅዱስ ሩፋኤል አንዱ ነው ማለት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ13ኛው ወር በሆነው በወርሃ ጳጉሜን ጳጉሜ 3 የሚከበረው የታላቁ የሊቀ መላእክት የቅዱስ ሩፋኤል በዓል በድምቀት ይከበራል። በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሩፋኤል መልአክ በዓሉ በደመቀ ሁኔታ ይከበራል ማለት ነው። እንግዲህ ይህ መልአክ ከሰባቱ ሊቃነ መላእክት አንዱ ነው። በተለይም በእግዚአብሔር ፊት ከሚቆሙ ያለማቋረጥ ለእግዚአብሔር ምስጋናን ከሚሰዉ ምስጋናን ከሚያቀርቡ መላእክት ውስጥ አንዱ ነው። ይሄ እንግዲህ በመጽሐፈ ጦቢት ምዕራፍ 13 ቁጥር 15 ላይ እንደነገረን ከዋነኞቹ ከሰባቱ አለቆች መላእክት አንዱ እኔ ሩፋኤል ነኝ ብሎ እንደነገረን ማለት ነው። ስለዚህ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ሩፋኤል በዚህ ቀን በኢትዮጵያ ቤተክርስቲያን በደመቀ ሁኔታ ይከበራል ማለት ነው። እንግዲህ የቅዱስ ሩፋኤል መልአክ የሚከበርበት ምክንያት ምንድን ነው? ለምንድን ነው የሚከበረው? በጳጉሜ 3 በየዓመቱ በደመቀ ሁኔታ ይከበራል እና ለምንድን ነው የሚከበረው? በምን ምክንያት ነው የሚከበረው የሚለውን ስንመለከት ስለ ሁለት አበይት ምክንያት ቅዱስ ሩፋኤል በዓል በድምቀት ይከበራል ማለት ነው። የመጀመሪያው በዓለ ሲመቱ ነው። በዚህች ቀን በዓለ ሲመቱ ስለሆነ የቅዱስ ሩፋኤል በዓል በድምቀት ይከበራል ማለት ነው። ሁለተኛ ደግሞ ሕንፃ ቤተ መቅደሱ ስለሆነ በእነዚህ ሁለት ምክንያቶች የቅዱስ ሩፋኤል መልአክ በዓሉ በድምቀት የሚከበርበት ምክንያት ይህ ነው ማለት ነው። እንግዲህ ቅዱስ ሩፋኤል ስሙ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር በሶስተኛ ደረጃ የሚጠራ ነው ማለት ነው። ይህም መልአክ እንደ ሌሎቹ መላእክት ለሰው ልጆች የሚያማልድ፣ ስለ ሰው ልጆች የሚቆም፣ ስለ ሰው ልጆች ምሕረትን የሚለምን፣ ይቅርታን የሚጠይቅ መልአክ ነው ማለት ነው። ሩፋኤል የቃሉ ትርጓሜ የስሙ ትርጓሜ ምንድን ነው? ሩፋኤል ማለት ምን ማለት ነው? ያን እንደሆነ ሩፍ ማለት ፈውስ መድኃኒት ማለት ነው ይላል። ኤል ማለት ደግሞ አምላክ ማለት ነው። በአጠቃላይ ከሁለት የዕብራይስጥ ቃል ከሁለት የዕብራይስጥ የጥምር ቃል የተገኘ ነው ሩፋኤል የሚለው ማለት ነው። ስለዚህ ሩፋኤል ትርጓሜው ከአምላክ ለሰው ልጆች የተሰጠ ፈውስ፣ ለሰው ልጆች የተሰጠ መድኃኒት ማለት ነው። ሩፋኤል ማለት በአጠቃላይ ከአምላክ የተሰጠ መድኃኒት፣ ከአምላክ የተሰጠ ፈውስ ለሰው ልጆች ማለት ነው። ለሰው ልጆች የተሰጠ ፈውስ መድኃኒት ነው ማለት ነው። እንግዲህ በሌላም በኩል ሩፋኤል ማለት ቸር፣ ደስ የሚያሰኝ፣ የዋህ፣ ቅን ማለት ነው። ቅን ማለት ነው ብለው ሊቃውንተ ቤተክርስቲያን መተርጉማን የስሙን ትርጓሜ ይተረጉማሉ ማለት ነው። እንግዲህ ይህ መልአክ በልዩ ልዩ መንገድ ሲታወስ ይኖራል። በቤተክርስቲያን በተለይም በምዕመናን ዘንድ ለብዙ ምዕመናን ቅርብ ነው ማለት ነው። እንግዲህ በርካታ የሆኑ ስራዎችን የሰራ ድንቅ ድንቅ ታምራትን የሚያደርግ በእግዚአብሔር ፊት ከሚቆሙ ቅዱሳን መላእክት ውስጥ አንዱ የሆነ በተለይም ከሰባቱ አለቆች ከዋነኞቹ መላእክት መካከል አንዱ የሆነ ሊቀ መላእክት እየተባለ የሚጠራ መልአክ ነው ማለት ነው። መልአክ ነው። እንግዲህ ይህ ቅዱስ ሩፋኤል በየዓመቱ በዚህ በጳጉሜ 3 ቀን የሚከበርበትን ምክንያት ካየን ጳጉሜ 3 ላይ የሚከበረው ቅዱስ ሩፋኤል በልዩ ልዩ ስያሜ ደግሞ ይጠራል። ሩፋኤል ከሚለው ስያሜ በተጨማሪ ማለት ነው። ይህም እንግዲህ የመጀመሪያው ምንድን ነው? ሰዳዴ አጋንንት እየተባለ ይጠራል። አጋንንትን የሚያሰድድ፣ አጋንንትን ከሰው ልጆች የሚያርቅ፣ ሰዎችን አጋንንት እንዳይፈትኗቸው፣ አጋንንት ሰዎችን እንዳይፈትኗቸው፣ አጋንንት ሰዎችን እንዳያጠቋቸው የሚጠብቅ መልአክ በመሆኑ ሰዳዴ አጋንንት እየተባለ ይጠራል ማለት ነው። ሰዳዴ አጋንንት እየተባለ ይጠራል። ይህም እንግዲህ የሆነበት ምክንያት ምንድን ነው? አስማንድሮስ የተባለውን ክፉ መንፈስ ወይም ደግሞ አጋንንት ከሳራ ወይም ሁለት ራጉኤል ከምትባል ሴት ላይ ያሰደደላት ነው። እንግዲህ ይህች ሴት ባል እያገባች በተደጋጋሚ እያገባች ይገልባት ነበር። በእሷ ላይ አድሮ የአስማንድሮስ የተባለ ሴት ለ7 ጊዜ ያህል ባሎቿን እየገደሉ ያስጨንቃት የነበረ፣ ያሳዝናት የነበረ፣ በሰዎች ዘንድ የተጠላች፣ ሰዎችን የምትገድል ተደርጎ እንድትሰደብ እንድትወቀስ ያደረገ ክፉውን መንፈስ ከእርሷ ላይ አስወጥቶ በሰላም እንድትኖር ጭንቀቷን አስወግዶላታል ማለት። ስለዚህ ሰዳዴ አጋንንት እየተባለ ይታወቃል ማለት ነው ቅዱስ ሩፋኤል። ሌላው እንግዲህ ፈታሔ ማኅፀንም ይባላል። ቅዱስ ሩፋኤል ፈታሔ ማኅፀን እየተባለ ይጠራል። ይህ እንግዲህ እናቶች ወይም እህቶች በጸነሱ ጊዜ ነፍሰ ጡር በሆኑበት ጊዜ ከመጸነሳቸው ጊዜ ጀምሮ እስከ መጨረሻዋ እስከሚወልዱበት ጊዜ ድረስ ቅዱስ ሩፋኤል ከቅዱሳን ማነው ከሴቶቹ ጋር አይለይም ማለት ነው። ጽንሱን በመጠበቅ በኋላም ደግሞ በሰላም እንዲገላገሉ በሰላም እንዲወልዱ የሚያደርግ መልአክ ነው ማለት ነው። መልአክ ነው። ምክንያቱም እንግዲህ ለእግዚአብሔር የተሰጠው ሹመት ነው ማለት ነው። በማህፀን ማህፀን እንዲፈታ እግዚአብሔር ሹሞታል። ስለዚህ ነው ፈታሔ ማህፀን የተባለ ቅድስት ቤተክርስቲያን በዚህ ስም ትጠራለች ማለት ነው። ፈታሔ ማህፀን እናቶች ነፍሰ ጡሮች ምጥ በቀረባቸው ጊዜ፣ ሊወልዱ ባሉ ጊዜ እናቶች የጭንቅ አማላጅ ድንግል ማርያምን እየጠሩ የቅዱስ ሩፋኤልን ስነ ስዕል ይዘው ጸበሉን እያሸሹ እየቀቡ ነፍሰ ጡር ሴቶች በሰላም እንዲገላገሉ ያደርጋሉ። ይሄ እንግዲህ አንዱ መጠሪያው ነው። በዚህም የተነሳ በማህፀን ላይ ማህፀን የመፍታት ስልጣን ስለተሰጠው ፈታሔ ማህፀን የሚል ስያሜ ተሰጥቶታል ማለት ነው። እህቶች በሰላም እንዲገላገሉ ማህፀናቸውን የሚፈታ ደገኛ መልአክ በመሆኑ ፈታሔ ማህፀን ይባላል ማለት ነው። እንግዲህ ሌላው እንግዲህ ፈዋሲ ድውያንም ይባላል። ፈዋሲ ድውያን ይባላል። መልአኩ ቅዱስ ሩፋኤል ሌላ መጠሪያ ስሙ ፈዋሲ ድውያን ይባላል። ድውያንን የሚፈውስ ማለት ነው። ድውያንን የሚፈውስ በበሽታዎች ሁሉ በሰው ልጆች ቁስል ላይ የመፈወስ ስልጣን ተሰጠው ተብሎ በመጽሐፈ ሄኖክ ምዕራፍ 3 ቁጥር 15 እንደተነገረው፣ መጽሐፈ ሄኖክ ምዕራፍ 3 ቁጥር 15 ላይ በበሽታዎች ሁሉ በሰው ልጆች ቁስል ላይ ፈውስን ያደርግ ዘንድ ተሾመ ተብሎ ተነገረ። ስለዚህ ሰዎች በልዩ ልዩ መንገድ ደዌ ቢያገኛቸው፣ በሽታ ቢይዛቸው የሚፈውስ ይህ መልአክ ነው። በበሽታና በክፉ ደዌ ላይ የሰለጠነ፣ ደዌዎችን የሚያረቅ፣ በሽታዎችን የሚፈውስ፣ ደዌዎችን የሚፈውስ ነው። ለዚህም ነው ከአምላክ የተሰጠ ፈውስ ወይም መድኃኒት የሚል ነው የስሙ ትርጓሜ ያለው። ለዚህ ነው ሩፋኤል ማለት ከአምላክ የተሰጠ መድኃኒት፣ ከአምላክ የተሰጠ ፈውስ፣ ለሰው ልጆች የተሰጠ ፈውስ ነው ብለን የምታስተምረው ቤተክርስቲያን በዚህ ምክንያት። ስለዚህ ሰዳዲ አጋንንት፣ አጋንንትን የሚያሳድድ፣ ፈዋሰ ድውያን፣ ድውያንን የሚፈውስ እየተባለ ይጠራል። እንዲሁም ደግሞ አጋንንትን የሚያሰድዳቸው፣ የሚያስጨንቃቸው የተባለ እንግዲህ ቅድም እንዳለ አስማንድሮስ የተባለውን ከሁለት ራጉኤል ላይ አድሮ የነበረውን አጋንንት ሳጥናኤልን አሰድዶታል። እንዲሁም አዛዝኤል የተባለውን ክፉ መንፈስ ለቃየል ልጆች ጦር መሳልን፣ ጦር መሰበቅን፣ በጦር መዋጋትን እንዲሁም በምንዝር ጌጥ መዋብን፣ መኳኳልን፣ ለምንዝር ለኃጢአት መዳረግን ያስተማረውን ክፉ አዛዝኤል የተባለውን ሰይጣን ወደ ጨለማ ወደ ጥልቁ የወረወረው ይህ መልአክ በመሆኑ፣ መልአኩ ሩፋኤል በመሆኑ ሰዳዴ ሳጥናኤል እየተባለ ይጠራል። እንዲሁም ፈዋሰ ድውያን ይባላል። ፈታሔ ማኅፀን እየተባለ ይጠራል። እንዲሁም የቅዱሳንን ጸሎት የሚያሳርግ ተብሎ ይታወቃል። እንግዲህ ራሱ ቅዱስ ሩፋኤል በመጽሐፈ ጦቢት እንደነገረና የቅዱሳንን ጸሎት ከዕጣኑ ጋር የሚያሳርግ መልአክ ነው ማለት ነው። በዚህም ደግሞ የቅዱሳንን ጸሎት የሚያሳርግ፣ የሰዎችን ጸሎት ሁሉ የሚያሳርግ ተብሎ ይታወቃል ማለት ነው። እንዲሁም መንገድን የሚመራ ተብሎ ይታወቃል። መንገድን የሚመራ የጦቢት ልጅ ጦቢያ ከነነዌ ወጥቶ በሌላ መንገድ በሄደ ጊዜ መንገድ መርቶ ወደ ቤቱ በሰላም የመለሰው በመሆኑ በዚህ የተነሳ መራዊ መንገድ፣ መንገድን የሚጠቁም፣ መንገድን የሚመራ ተብሎ በዚህም ስም ይጠራል ማለት። ሌላው እንግዲህ ጋብቻን የሚባርክ፣ ጋብቻን የሚያከብር ተብሎ ይጠራል። ይኸው የጦቢት ልጅ ጦቢያ ጋብቻ ባልነበረው ጊዜ በሰው አምሳል ተገልጾ መልአኩ ሩፋኤል ማለት ነው ጋብቻውን ባርኮ ራጉኤልን ሳራን እንዲያገባት ጋብቻቸውን ባርኮ የሰጠ በመሆኑ ጋብቻን የሚባርክ ክብካብ የተባለ ይጠራል ማለት ነው። እና ጋብቻን የሚባርክ የተባለ ይጠራል። ፈታሔ ማኅፀን የተባለ ይጠራል። አጋንንትን የሚያሰድድ እየተባለ ይጠራል። መንገድ መሪ እየተባለ ይጠራል። እንዲሁም ዕውራንን የሚያበራም ተብሎ ይጠራል ማለት ነው። እንግዲህ የጦቢት ልጅ ጦቢያ ሳራን ባገባ ጊዜ አባቱ ጦቢት ዓይነ ስውር ነበረ እና የልጁ ሰርግ ልጁ ተድሮ መጣ ሙሽራው ነው መጣ ባሉት ጊዜ ላይ አልቻለም ነበር። በዚህም ጊዜ ጦቢያ ከያዘው የዓሣ ጉበትና ኩላሊት አጢሶ ዓይኖቹ እንዲፈወስ ያደረገ መልአክ ነው። በዚህ የተነሳ ዓይነ ስውርን የሚመራ የዓይነ ስውር መሪ እየተባለ ይጠራል። በእነዚህና በሌሎችም በተለያየ ስም ሩፋኤል ከሚለው መልአኩ ሩፋኤል ከሚለው ስያሜ ተጨማሪ በእነዚህ ስራዎች ይታወቃል። በእነዚህ ስያሜዎች ይጠራል ማለት ነው። ስለዚህ ጳጉሜ 3 ትልቅ በዓል ነው። እንዲሁም ሰማያት የሚከፈቱበት ነው። ዛሬ ጳጉሜ 3 ሰማያት የሚከፈቱበት ይህው ታላቅ መልአክ ቅዱስ ሩፋኤል የሰዎችን ሁሉ ጸሎት ወደ እግዚአብሔር ወደ ጸባዖት የሚያደርስበት፣ ምስጋና ጸሎት ሁሉ ተጠቅልሎ በዚህች ቀን ወደ እግዚአብሔር ፊት የሚቀርብበት በመሆኑ በዚህች ቀን ሰማያት ይከፈታሉ። የሰዎች ሁሉ ጸሎት በመልአኩ በቅዱስ ሩፋኤል አማካኝነት ወደ እግዚአብሔር ዘንድ ያርጋል ማለት ነው። ሌላው እንግዲህ በዚሁ በጳጉሜ 3ም ካህኑ መልከ ጼዴቅ የኢየሱስ ክርስቶስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ የሆነው መልከ ጼዴቅ ካህን ታስቦ የሚውልበት ነው ማለት ነው። እንግዲህ የመጀመሪያው የብሉይ ኪዳን ካህን ነው። ክህነቱ ለኢየሱስ ክርስቶስ ምሳሌ ነው። እናትና አባት የለውም ተብሎ የተነገረለት፣ ነገር ግን እናትና አባት የለውም ሳይሆን ለኢየሱስ ክርስቶስ ምሳሌ ስለሆነ፣ ስለዚህ በዚህ በጳጉሜ 3 ከመልአኩ ከቅዱስ ሩፋኤል በተጨማሪ የካህኑ መልከ ጼዴቅ ክህነት ወይም ደግሞ የአባታችን የመልከ ጼዴቅ ካህንን በዓል ታስቦ ይውላል ማለት ነው።